እሺ፣ ዛሬ ደግሞ ሰባቱ የሳምንቱ ቀናት እናያለን። በቻይንኛ ሳምንት ማለት 星期፣ 星期 week የምንለው በእንግሊዝኛ week 星期። ስለዚህ እዚህ ጋር ከሰኞ እስከ እሁድ ያሉትን በቻይንኛ፣ በአማርኛና በትግርኛ ለማየት እንሞክራለን። ሰኞ 星期一፣ 星期一፣ 一 ታስታውሳላችሁ? 一二三四 ቁጥሮች ናቸው። የ 星期 ሳምንት ከሆነ የሳምንቱ የመጀመሪያው ቀን፣ የሳምንቱ የሁለተኛው ቀን እያለ ነው የሚሄደው በቻይንኛ። እንደ አማርኛና እንደ ትግርኛ አይደለም፣ የተለያዩ ስም አይሰጥም። ስለዚህ 星期 ሳምንት ከሆነ የሳምንቱ የመጀመሪያዋ ቀን 一 አንድ ቁጥር 星期一 ይሆናል ማለት ነው። ሰኞ ወይም ደግሞ ሶኒ በትግርኛ። ሁለተኛው ቀን ወይም ደግሞ ማክሰኞ ደግሞ 星期二፣ አሁን 二 ሁለት ቁጥር ማለት ነው። 一二三四 ቁጥሮች ናቸው እነዚህ። ስለዚህ ቁጥሮችን ወደ ሳምንት በመጨመር ሰኞ፣ ማክሰኞ፣ ሮብ እያለ ይሄዳል ማለት ነው። ስለዚህ 星期二 ማክሰኞ ከሆነ 星期三 ሮብ ይሆናል። ረቡዕ በትግርኛ ሶኒ፣ ሰሉስ፣ ረቡዕ። 星期四 ሐሙስ ይሆናል። በቻይንኛ 星期四 ሐሙስ፣ በትግርኛም ሐሙስ ነው፣ በአማርኛም ሐሙስ ነው። 星期五 ይሄ ደግሞ አርብ ነው፣ ዓርቢ በትግርኛ። 星期六 ደግሞ ምንድነው? ቅዳሜ ማለት ነው። በትግርኛ ቀዳም። 星期日 ቺ ለየት ትላለች ከሌሎቹ ቁጥሮች አይደለም፣ ቁጥር አይደለም የወሰደችው 日። 星期日 እሁድ ማለት ነው። አንዳንዴ 星期天 ይሉታል። ስለዚህ 星期一 በአማርኛ ሰኞ ነው፣ በትግርኛ ሰኑይ። 星期二 ማክሰኞ፣ ሰሉስ በትግርኛ። 星期三 ሮብ፣ ረቡዕ በትግርኛ። 星期四 ሐሙስ፣ ሐሙስ ነው በትግርኛ። 星期五 አርብ ነው፣ ዓርቢ በትግርኛ ደግሞ። 星期六 ቅዳሜ፣ ቀዳም በትግርኛ። እቺ በቻይንኛ ለየት የምትል ቃል 星期日 እሁድ ወይም ደግሞ ሰንበት በትግርኛ።